በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም የክርስቶስ ቤተሰብ እንደምን ሰነበታችሁ? እንደምን ሳላችሁ? አሜን። ልዑለ ባሕርይ እግዚአብሔር አምላካችን ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። እንኳንም በሰላም አደረሰን አደረሳችሁ። በዕለት ተከብረው ለሚውሉት ዓመታዊ ወርሃዊ ክብረ በዓሎቹ እንኳን አደረሰን አደረሳችሁ። በያለንበት የእግዚአብሔር ጥበቃ አይለየን። ሰላም ለሀገራችን፣ ሰላም ለሕዝባችን፣ አምላክ እስራኤል ይስጠን። እንደ እግዚአብሔር ቅዱስ ፍቃድ የጌታችን መድኃኒታችን ኢየሱስ ክርስቶስ በዓላቱ እንዲሁም አበይት ነቢያት፣ ወንጌላት፣ የአፄ ዘርዓ ያዕቆብ ድርሳኖቹ በከፊል እንዲሁም ሰባቱ ሊቃነ መላእክት እንዲሁ እያልን አንዳንድ ከተጻፉ ካገኘናቸው አወሳችኋለሁ። እንደ እግዚአብሔር ቅዱስ ፍቃድ ያው subscribe፣ like፣ share እያደረጋችሁ ቻናሌን ደግፉ። እንደ እግዚአብሔር ቅዱስ ፍቃድ። በስመ ሥላሴ። አራቱ አበይት ነቢያት ነቢይ ኢሳይያስ፣ ነቢይ ኤርምያስ፣ ነቢይ ሕዝቅኤል፣ ነቢይ ዳንኤል። አራቱ ወንጌላን ቅዱስ ማቴዎስ፣ ቅዱስ ማርቆስ፣ ቅዱስ ሉቃስ፣ ቅዱስ ዮሐንስ። የአፄ ዘርዓ ያዕቆብ ድርሳኖቹ በከፊል መጽሐፈ ብርሃን፣ መጽሐፈ ማዕልድ፣ መጽሐፈ ሥላሴ፣ መጽሐፈ ባህሪ፣ መጽሐፈ ተዓቅቦ ምስጢር፣ መጽሐፈ ጡማረ ትስብእት፣ መጽሐፈ ስብሐተ ፍቁር፣ መጽሐፈ ክህደተ ሰይጣን፣ መጽሐፈ እግዚአብሔር ነገሠ፣ መጽሐፈ ድርሳነ መላእክት። ሰባቱ ሊቃነ መላእክት ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ሱራኤል፣ ቅዱስ ሳትያል፣ ቅዱስ ሲዳክኤል፣ ቅዱስ አናንኤል። እሺ። ሰባቱ ምስጢራተ ቤተ ክርስቲያን ምስጢረ ጥምቀት፣ ምስጢረ ሜሮን፣ ምስጢረ ቁርባን፣ ምስጢረ ቀንዲል፣ ምስጢረ ክህነት፣ ምስጢረ ንስሐ፣ ምስጢረ ተክሊል። 9 የኢየሱስ ክርስቶስ አበይት በዓላት። አንደኛ ብስራት በሉቃስ ወንጌል 1:26 ይገኛል። ሁለተኛ ልደት በሉቃስ ወንጌል 2 ቁጥር 1 እስከ 20። ሶስተኛ ጥምቀት ማቴዎስ ወንጌል 3 ከቁጥር 14 እስከ 17። አራተኛ ደብረ ታቦር ማቴዎስ ወንጌል 17 ከቁጥር 1 እስከ 9። አምስተኛ ሆሳዕና ሉቃስ ወንጌል 19 ከቁጥር 29። ስድስተኛ ስቅለት ማቴዎስ ወንጌል 27 ቁጥር 35። ሰባተኛ ትንሣኤ ማቴዎስ ወንጌል 28 ከቁጥር 1። ስምንተኛ ዕርገት ዮሐንስ ወንጌል ምዕራፍ 1 9። ዘጠነኛ ጴራቅሊጦስ ዮሐንስ ወንጌል ምዕራፍ 2 ቁጥር 1 ይገኛል። ሰባቱ የጸሎት ጊዜያት ጸሎተ ንግህ 1 ሰዓት፣ ጸሎተ ሳልስት 3 ሰዓት፣ ጸሎተ ቀትር 6 ሰዓት፣ ጸሎተ ተስዓተ፣ ጸሎተ ሰርክ፣ ጸሎተ ንዋም፣ ጸሎተ መንፈቀ ሌሊት ናቸው። ሰባቱ ዲያቆናት ስም ቅዱስ እስጢፋኖስ፣ ቅዱስ ፊልጶስ፣ ቅዱስ ጴሮክሎስ፣ ቅዱስ ኒቃሮና፣ ቅዱስ ጢሞና፣ ቅዱስ ጲራሚና፣ ቅዱስ ኒቆላዎስ ናቸው። አምስቱ የእመቤታችን ሐዘናት። አንደኛ፣ አይሁድ እንዲገድሉት በቤተ መቅደስ አረጋዊ ስምዖን ትንቢት በተናገረ ጊዜ ሉቃስ ወንጌል 2 ምዕራፍ 2 ከቁጥር 34 እስከ 35። ሁለተኛ፣ 3 ቀን በቤተ መቅደስ ፈልጋ ባጣችው ጊዜ ሉቃስ ወንጌል 2 41 እስከ 45። ሶስተኛ፣ እግሩንና እጁን አስረው ጲላጦስ አደባባይ የገረፉትን ግርፋት ባሰበች ጊዜ። አራተኛ፣ በዕለተ ዓርብ ራቆቱን ቸንክረው በሁለት ወንበዴዎች መካከል መሰቀሉን ባሰበች ጊዜ የዮሐንስ ወንጌል 19 ምዕራፍ 19 ከቁጥር 17 እስከ 22። አምስተኛ፣ ወደ አዲስ መቃብር እንዲያወርዱት ባሰበች ጊዜ። 9 የኢየሱስ ክርስቶስ ንዑሳን በዓል። አንደኛ መስቀል፣ ሁለተኛ ስብከት፣ ሶስተኛ ብርሃን፣ አራተኛ ኖላዊ ኄር፣ አምስተኛ ግርዘት፣ ስድስተኛ ልደተ ስምዖን፣ ሰባተኛ ቃና ዘገሊላ፣ ስምንተኛ ደብረ ዘይት፣ ዘጠነኛ መጋቢት መስቀል። ጌታችን ኢየሱስ ክርስቶስ በመስቀል ላይ የተናገራቸውን ሰባቱ ቃላት። አንደኛ፣ አምላኬ አምላኬ ስለምን ተውከኝ? ማቴዎስ ወንጌል ምዕራፍ 27 ከቁጥር 46። ሁለተኛ፣ አባት ሆይ የሚያደርጉት አያውቁምና ይቅር በላቸው። ሉቃስ ወንጌል 23 ከቁጥር 34። እውነት እላችኋለሁ ዛሬ በገነት ከእኔ ጋር ትሆናለህ። ሉቃስ 23 ቁጥር 43። እነሆ ልጅሽ፣ እነኋት እናትህ። የዮሐንስ ወንጌል 19 ቁጥር 26 እስከ 46። ስድስተኛ ተጠማሁ። ዮሐንስ ወንጌል 19:28። ሰባተኛ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ። ሉቃስ ወንጌል 23 ቁጥር 46። የመጨረሻው ሰባተኛው ይቅርታ ተፈጸመ። የዮሐንስ ወንጌል 19 ከቁጥር 30። ስድስተኛ ቁጥር አባት ሆይ ነፍሴን በእጅህ አደራ እሰጣለሁ የሚለው ነው። እሺ፣ አንቀጸ ብፁዓን። አንደኛ፣ በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያትን የእነርሱ ናትና ይላል። ሁለተኛ፣ የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉና። ሶስተኛ፣ የዋሆች ብፁዓን ናቸው፣ ምድርን ይወርሳሉና። አራተኛ፣ ስለ ጻድቅ የሚራቡ ብፁዓን ናቸው፣ ይጠግባሉና። የሚምሩ ብፁዓን ናቸው፣ ይማራሉና። ልበ ንጹሖች ብፁዓን ናቸው፣ እግዚአብሔርን ያዩታልና። የሚያስታርቁ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉና። ስለ ጻድቅ የሚሳደድ ብፁዓን ናቸው፣ መንግሥተ ሰማያትን የእነርሱ ናትና። ሲነቅፏችሁ፣ ሲያሳድዷችሁ፣ በእኔ ምክንያት ክፉውን ሁሉ በውሸት ሲነግሯችሁ ብፁዓን ናችሁ፣ ዋጋችሁ በሰማይ ታላቅ ነውና ደስ ይበላችሁ። ይህንን አውቃችሁ ብትሰሩ ብፁዓን ናችሁ። አሜን። የመጨረሻው ጌታችን ኢየሱስ ክርስቶስ የተቸነከረባቸው አምስቱ ችንካሮች፦ ሳዶር ቀኝ እጁን የተቸነከረበት፣ አላዶር ግራ እጁን የተቸነከረበት፣ ዴናት ሁለት እግሮቹ የተቸነከሩበት፣ አዴራ መሀል ልቡ የተቸነከረበት፣ ሮዳስ ደረቱ የተቸነከረበት። ስለ ቃሉ የቃሉ ባለቤት ልዑለ ባሕርይ እግዚአብሔር አምላካችን የተባረከ የተመሰገነ ይሁን። ወስብሐት ለእግዚአብሔር።